አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ ዩናይትዳዊ መረጃዎች ስናልፍ ሩበን አሞሪም ከትናንቱ ድል በኋላ በተለያዩ ጉዳዮች ላይ አስተያየቶችን ሰጥቷል። አሞሪምም ከጉዳት የሚመለሱ ብዙ ተጫዋቾች አሉ። ኮቢ ሜይኑ ትንሽ አደጋ ላይ ነበር፣ ለዛም መጫወት ያለበት 60 ደቂቃ ብቻ ነበር። ማዝራዊ በግልጽ እየታገለ ነበር። በአካል ብቃት ትንሽ ችግሮች ነበሩበት። ሉክ ሾው የበለጠ መጫወት ይፈልጋል። ሁሉንም ተጫዋቾች ሜዳ ላይ ማየት አለብን ብሏል። አሞሪም ስለ top four ሀሳቡን የሰጠ ሲሆን ለደጋፊዎች ታማኝ መሆን ስለምፈልግ በውጤቱ ላይ ሳይሆን በአጨዋወቱ ላይ አተኩራለሁ። በመጨረሻ ያለንበትን እናያለን። አሁን የሚቀጥለው ጨዋታ ላይ እናተኩር። ሐሙስ 3-2 አሸንፈናል። የበለጠ ማግባት ቢጠበቅብንም ዛሬ ደግሞ 4-0 አሸንፈናል። ከኤቨርተንም የበለጠ ይገባን ነበር ብሏል። አሞሪም ስለ ዚርክዚም ተናግሯል። ተጫዋቾችን ለማየት ሁሉንም በተከታታይ ማጫወት እፈልጋለሁ። እርሱም አንዱ ነው። ተጫዋቾቼን ለባህሪያቸው ጥሩ ቦታ ላይ በማስቀመጥ ለመርዳት እሞክራለሁ። ጆሽ በጣም ጥሩ ስራ ሰርቷል። በራሱ ለመተማመን ከሁሉም በላይ አስፈላጊ የሆነው በእያንዳንዱ ሁኔታ በጥሩ መጫወቱ ነው። ዚርክዚ ለሱ በሚመች ቦታ ተጫውቷል፣ ልክ እንደ ሐሰተኛ 9 ቁጥር። ይህ ቦታ እርሱ ጥሩ እንዲሆን ያግዘዋል። ተጫዋቾች በሚመቻቸውና ጥሩ በሚሆኑበት ቦታ ላይ ለማጫወት እንሞክራለን። አማድ በድጋሚ በጣም ጥሩ ነበር። ጥሩ አቋም ላይ ነው። ነገር ግን በሩድ ቫን ኒስተልሮይ ስርም ቋሚ ጀማሪ ነበር። ስለዚህ ከአማድ ጋር ባለው ስራ እየተዝናናው ነው። በመከላከልና በማጥቃት ጥሩ ነበር። እንደዚያውም እንዲቀጥል እመኛለሁ። በመጀመሪያዎቹ ሶስት ጨዋታዎች ሁሉም ተጫዋቾች ጀማሪ ስለሆኑ በመልበሻ ክፍል ምን እንደሚሰማ አስቡት። ለእኛ በጣም አስፈላጊ እንደሆኑ ሊሰማቸው ይገባል። ይህ የሁሉም ሰው መልእክት ነው። ሁላችንም አንድ ላይ ነን። አሞሪም ስለ አማድ ፕሬስ ችሎታ ለዚህ ክብር መስጠት እፈልጋለሁ፣ እርሱ ብልህ ነው ሲል አሞካሽቶታል። እኛ የተሻለ መጫወትና ጨዋታውን በተሻለ ሁኔታ መቆጣጠር እንፈልጋለን። ነገር ግን በእንደዚህ አይነት ጨዋታዎችና በትንሽ የስልጠና ጊዜ በጣም ጥሩ ውጤትና ጥሩ ብቃት ነው ብዬ አስባለሁ። ስንሰቃይ ሁላችንም ከደጋፊዎች ጋር አብረን እንሰቃያለን። የመጀመሪያዎቹ 15 ደቂቃ ጥሩ ነበሩ። ከዛም ጨዋታውን መቆጣጠር ተስኖን ነበር። ነገር ግን በዚህ ወቅት ጥሩ ውጤት ነው ብዬ አስባለሁ። አንዳንድ ጊዜ ከእነሱ ጋር እየተጫወትኩ እንደሆነ ይሰማኛል። ተጫዋቾቼን መርዳት እፈልጋለሁ። ጥሩ ስራን ሰርተዋል። በችሎታቸው ከሚያምኑት በላይ እኔ አምንባቸዋለሁ። እነርሱን ለመርዳት እሞክራለሁ ብሏል። አሞሪም ጨምሮም በመጀመሪያው ጎል ላይ ሀሳቡን የሰጠ ሲሆን ተጫዋቾቹንና የተቀሩትን የአሰልጣኝ ቡድን አባላት እንኳን ደስ አላችሁ ማለት አለብኝ። በዚህ ጎል ላይ ጥሩ ስራ የሰሩ ባልደረቦቼንም አመሰግናለሁ ብሏል። አሰልጣኙ በጨዋታው ሁለት ጎል ስላስቆጠረው ራሽፎርድ ይህንን ብሏል። እርሱ ብዙ የተሻለ መስራት ይችላል። ሁላችንም ማሻሻል አለብን። ነገር ግን ተጫዋቾቹ ጥሩ ስራ ሰርተዋል ብሎታል። አሞሪም በስተመጨረሻም በውጤቱ ላይ ብቻ ማተኮር አንችልም፣ በመንገዱም ላይ ማተኮር አለብን። ብዙ የሚቀረን ነገር አለ፣ ነገር ግን አሁንም በድል መቀጠል አለብን። በጣም ጥሩ አልነበርንም፣ ነገር ግን የምንፈልገውን አሳክተናል። ገና ብዙ እንደሚቀረን ይሰማናል። ኤቨርተን ጨዋታውን ሲቆጣጠር ያየነው ነበር። ከዛም በትክክለኛው ሰዓት ጎል አስቆጥረናል። ይህም ደግሞ ጨዋታውን ቀይሮታል በማለት ተናግሯል። ማርከስ ራሽፎርድ ከትናንቱ ድል በኋላ አስተያየቱን የሰጠ ሲሆን ጥሩ ውጤት ነው። በአዲስ አሰልጣኝና በአዲስ አጨዋወት አስፈላጊ ነገር ነው። ገና እየተማርን ነው። በዚህ ብቃት ላይ መገንባትና በሳምንቱ አጋማሽን ማሸነፍ አለብን። ከአሞሪም ጋር ያለው ግንኙነት እየጠነከረ ይሄዳል። ስራ በበዛበት ሰዓት ነው የመጣው። እናም ግንኙነቱ በሁላችንም ስር እንደሚቀጥል ተስፋ አደርጋለሁ። ጥሩ ነገር ይዞ ነው ወደኛ የመጣው። ይህንንም ደግሞ ለተጫዋቾች በተገቢው መንገድ እያስተላለፈ ነው። የዚህ ክለብ ስቴዲየም ድባብ በጣም ልዩ ከሆኑ ነገሮች አንዱ ነው። በዚህ ታላቅ ስቴዲየም መጫወት ሁሌም ጥሩ ስሜት አለው። አሁን ደስ የሚል ስሜት ይሰማኛል። እናም ለቀጣዩ ጨዋታ ዝግጁ ነኝ ብሏል። ራሽፎርድ አክሎም አማድ ለሁለቱ ጎሎች ጥሩ ፕሬስ አድርጎልናል። አማድ ሁሌም ያስገርመኛል። ልምምድ ላይ ሁሌም በጣም ንቁ ነው። ይህንንም ሜዳ ላይ እያሳየን ነው። አማድ ሁልጊዜም ኳሱን ይዞም ሆነ ያለ ኳስ ሌላውን ቡድን ፕረስ ማድረግ ይፈልጋል። ይህም ቡድኑን እጅጉን ይጠቅመዋል። አሞሪም ከኛ በጣም ትልቅ ነገርን የሚፈልግ ሰው ነው። ተጫዋቾቹ ጠንካሮች ሆነው እንዲጫወቱ ያበረታታል። በመሆኑም አሞሪም በዚህ መንገድ ጥሩ የሆነ የጋራ ብቃት ከኛ ያገኛል።
በዚህ መቀጠልና ቡድኑን በተሻለ መንገድ መገንባት እንደምንችል ተስፋ እናደርጋለን። ከዚህ በኋላ መሸነፍ አያስፈልግም። ምንችለውን ማድረግ አለብን። ስራችንን እንቀጥል። በቀጣይ ከባባድ መርሃ ግብሮች አሉብን። ከሜዳችን ውጪ እነሱን ለማሸነፍ መዘጋጀት አለብን በማለት ሀሳቡን ገልጿል። የማንቸስተር ዩናይትድ ደጋፊዎች በሰር ጂም ራትክሊፍ ላይ መጥፎ የተቃውሞ ሰልፍ ጀመሩ። የማንቸስተር ዩናይትድ ደጋፊዎች የትኬት ዋጋ መጨመርን በመቃወም ባለድርሻውን ባለቤት ሰር ጂም ራትክሊፍን ትናንት ሲቃወሙ ታይተዋል። የማንቸስተር ዩናይትድ ባለቤቶች የኦልድትራፎርድ ትኬቶችን በአንድ ጨዋታ በሚያስደንቅ ሁኔታ ወደ 66 ፓውንድ ከፍ አድርገዋል። ለሕፃናትና ለጡረተኞች የሚሰጠውን ቅናሽንም ሰርዘዋል። የማንቸስተር ዩናይትድ፣ ኤቨርተን፣ ሊቨርፑልና ማንቸስተር ሲቲ ደጋፊዎች እሁድ ዕለት በአንፊልድና ኦልድትራፎርድ በፕሪምየር ሊግ የትኬት ዋጋ መጨመሩን ተቃውመዋል። እንቅስቃሴውም የእግር ኳስ ደጋፊዎች ማህበር ዘመቻ አካል ነው። ዩናይትድ ትናንት ኤቨርተንን 4-0 ከማሸነፉ በፊት ደጋፊዎች በኦልድትራፎርድ አቅራቢያ ታማኝነት መበዝበዝን አቁሙ የሚል ባነር ይዘው የታዩ በርካታ የዩናይትድ ደጋፊዎች ነበሩ። ኤቨርተንን ባሸነፍንበት ወቅትም ይኸው ባነር ስቴዲየም ውስጥ በብዛት ታይቷል። ከስቴዲየሙ ውጭ በተደረገው ተቃውሞ እንዲሁ ሌላ ባነር ተካቷል። የአካባቢው ሰው ሰር ጂም ራትክሊፍ ለኦኤፒኤች ፕላስ 66 ፓውንድ ያስከፍላል፣ ታማኝነትን መበዝበዝ አቁሙ ይላል። በማህበራዊ ሚዲያ ላይ ያለው ቪዲዮ የማንቸስተር ዩናይትድ ደጋፊዎች ልክ እንደ ግሌዘርስ ሁሉ ራትክሊፍንም ሲቃወሙ አሳይቷል። የማንቸስተር ዩናይትድ ደጋፊ ቡድን FC 58 ቃል አቀባይ ለሜይ እንደተናገረው በእነዚህ አራት ክለቦች መካከል ያለው ግንኙነት ጠንካራ ነው። ሁሉም እየተቃወመ ነው። ነገር ግን ሁላችንም ወደ ጨዋታዎች እንሄዳለን፣ ክለባችንንም እንወዳለን። ቅርሶችና የቡድናችንን ባህል እየጠበቅን እግር ኳስን በተመጣጣኝ ዋጋ ለትውልድ እንዲቆይ እንፈልጋለን። ይህን ማሳካት የምንችልበት ብቸኛው መንገድ ትብብር ነው። ይህ የመጀመሪያ እርምጃችን ነው። ይህ እንቅስቃሴ ያድጋል በማለት ተናግሯል። ራትክሊፍ በማንቸስተር ዩናይትድ የእግር ኳስ ኦፕሬሽንን በኃላፊነት ከያዙ በኋላ በተለያዩ ቦታዎች ወጪዎችን ቀንሷል። 250 ሰራተኞችን ለቋል። ለሰር አሌክስ ፈርጉሰን በዓመት 2 ሚሊዮን ፓውንድ የአምባሳደርነት ደሞዝ መክፈል አቁሟል። የገና ድግሱን ሰርዟል። የኩባንያውን ክሬዲት ካርዶችና የግል ሹፌሮችንም አባሯል። በተጨማሪም የሰራተኞች ምሳዎችን፣ ማረፊያዎችን፣ ተጨማሪ ትኬቶችና ከጨዋታው በኋላ ድግሶችን አስወግዷል። ሩበን አሞሪም ከአስቸጋሪ ጊዜ የተመለሰውን ተጫዋች ሊሸጠው እንደሚችልና ተጫዋቹ ከወዲሁ ፈላጊዎች እየመጡለት እንደሆነ ተገለጸ። ሩበን አሞሪም በቲለር ማሌሺያ የወደፊት እጣ ፈንታ ላይ በቶሎ መወሰን አለበት። የማንቸስተር ዩናይትዱ ተከላካይ ታይለር ማሌሺያ የቦሩሲያ ዶርትመንድና ሊዮን ኢላማ ሆኖ ብቅ ብሏል። ሩበን አሞሪም ተከላካዩን ምን ማድረግ እንዳለበት በቀጣይ ጊዜ ይወስናል ተብሏል። የቅርብ ጊዜ ሪፖርቶች ማሌሺያ ለረጅም ጊዜ ጉዳት ከደረሰበት በኋላ ባለፈው ሳምንት ወደ ጨዋታ ተመልሶ ጥሩ እንቅስቃሴ ያደረገ ሲሆን ከዶርትመንድና ከሊዮን ፍላጎትን እየሳበ ነው። ማንቸስተር ዩናይትድ በጥር ወር በግራ ተከላካይ ቦታ ተጨማሪ ተጫዋቾችን ለማምጣት ገንዘብ ይፈልጋሉ። ምናልባት የማሌሺያ ዝውውር ቀደም ብሎ ካለቀ ለሚፈልጉት ዝውውር ሊያግዛቸው ይችላል። ዩናይትድ ማሌሺያን መሸጥና አዲስ የግራ ክንፍ ተከላካይ ለማስፈረም ተጨማሪ ገንዘብ ማግኘት ይፈልጋሉ። ይህም በአዲሱ አለቃ ሩበን አሞሪም ፈጣን ምላሽ የሚያስፈልገው ውሳኔ ነው። ከካውት ኦፍሳይድ የመጣው ዘገባ አሞሪም በግራ ክንፍ ከባድ ነገር እየገጠመው ነው፣ በዚህ ቦታ የግድ ተጫዋች በጥር እንደሚያስፈርምም ገልጿል። ሆላንዳዊ ዩናይትድን ከመቀላቀሉ በፊት በፌይኖርድ በጣም ተስፋ ሰጭ ወጣት ሆኖ ብቅ ብሎ ነበር። በመሆኑም ዩናይትዶች ማሌሺያን በርካሽ ከሸጡትና በዶርትመንድም ሆነ በሊዮን ከፍተኛ ብቃት እያሳየ የሚሄድ ከሆነ ትልቅ ገንዘብ ሊያጡ ይችላሉ። አሁን የማሌሺያ የዩናይትድ ሕይወት በጉዳት ምክንያት ተስተጓጉሏል። አሞሪም ከሳምንታት በኋላ በግራ መስመር ማሻሻያ ለማድረግ የበለጠ አስተማማኝ ተጫዋች እንደሚያስፈልገው ሊወስን ይችላል። ሉክ ሾው በዩናይትድ ቡድን ውስጥ ቢሆንም ልክ እንደ ማሌሺያ ለጉዳት የተጋለጠ ነው። ዩናይትድ ማሌሺያን ለመሸጥ ምን ያህል እንደሚፈልጉ ባይታወቅም እስከ 14 ሚሊዮን ፓውንድ ግን ከተጫዋቹ ይፈልጋሉ ተብሏል። ብሩኖ ፈርናንዴዝ የማንቸስተር ዩናይትድን የጎል ድርቁን ካበቃ በኋላ ለጆሹዋ ዚርክዚ ደስታውን በመግለጽ ደግፎታል። እሁድ ማንቸስተር ዩናይትድ ኤቨርተንን 4-0 ሲያሸንፍ ጆሹዋ ዚርክዚ ሁለት ግቦችን አስቆጥሯል። ከ September ወር ጀምሮ በፕሪምየር ሊግ የመጀመሪያውን ጅማሮ ያደረገው ዚርክዚ በውድድር ዓመቱ መክፈቻ ምሽት ዩናይትድ ፉልሃምን 1-0 ካሸነፈበት በኋላ ለመጀመሪያ ጊዜ ጎል በማስቆጠሩ እርሱ ብቻ ሳይሆን ደጋፊውም በእጅጉ ተደስቷል። ትናንት ሆላንዳዊው በዩናይትድ ማሊያ ሁለተኛ ጎል ሲያስቆጥር ለየት ባለ መልኩ ነበር። ይህንንም ያየ የልጁን ስሜት መረዳት ይችላል። ከጨዋታው በኋላም ፈርናንዴስ ዚርክዚ ደስታውን እንዲያጣጥመው እንደነገረውም አምኗል። ዚርክዚ ለኤምዩቲቪ እንደተናገረው ከዚህ የተሻለ ስቴዲየም የለም። በወቅቱ መደሰት ፈልጌ ነበር። እናም ብሩኖ የኔን ጊዜ እንድወስድ ነግሮኛል። ወደ ተጫዋቾቹ በፍጥነት የተመለስኩ ይመስለኛል። በእነዚህ ደጋፊዎች ፊት ጎል ማስቆጠር ጥሩ ስሜት ነው ብሏል። ዚርክዚ በሳምንቱ አጋማሽ በቦዶ ግሊምት ላይ ራስመስ ሆይሉንድ ሁለት ጎሎችን ካስቆጠረ በኋላ በዩናይትድ የማጥቃት ቦታ ላይ መካተቱ አስገራሚ ነበር። ነገር ግን አሞሪም ለዚርክዚ እድል በመስጠት ከሁለቱም አጥቂዎች ጥሩ ነገርን እያገኘ ነው። ዚርክዚም ይቀጥላል። እኔ እንደማስበው አሞሪም ከአጥቂዎች የሚጠይቀውን ነገር እኔና ራስመስ ሆይሉንድ ከለመድነው በጣም የተለየ ነገር ነው። እኛ በፍጥነት ለመላመድና ከኛ የሚጠበቀውን ለማድረግ እየሞከርን ነው። በአሞሪም ስር ባደረግናቸው 3 ጨዋታዎች በአዲሱ አለቃ እየተዝናናን ነው። እኛ በጣም ጥሩ ትስስር አለን። አንዳንድ ጠንካራ ግንኙነቶች አሉ። ሁላችንም አንድ ነገር ብቻ እንፈልጋለን፣ እርሱም በየቀኑ የተሻለ ለመሆንና በሊጉ ውስጥ ወደ ከፍተኛ ደረጃ ለመመለስ እንፈልጋለን። አንዳንድ ጥሩ የቡድን መንፈሶች አሉ፣ እርሱን ማስቀጠል እንፈልጋለን ብሏል። አድማጭ ተመልካቾቻችን፣ በቀጣይ የምንመለከተው ደግሞ የማንቸስተር ዩናይትድ የጉዳት መረጃ ሲሆን ሌኒ የሮ፣ ቪክተር ሊንድሎፍ እና ጆኒ ኢቫንስ መቼ ይመለሳሉ የሚለውን እናያለን። የማንቸስተር ዩናይትድ የጉዳት ቀውስ በቅርብ ሳምንታት ውስጥ እየቀነሰ ነው። ማንቸስተር ዩናይትዶች በሩበን አሞሪም ስር እየተዝናኑ ነው። ነገር ግን በአርሰናል ከባድ ፈተና ሮብ ምሽት ይጠብቃቸዋል። በፖርቹጋላዊ ታክቲክ መሪነት ከ3 ጨዋታዎች በኋላ ያለመሸነፍ ጉዞ አሁንም አስቀጥለዋል። ከሮቡ ጨዋታ ቀደም ብሎ ብቸኛው አሉታዊ ነገር ሊሳንድሮ ማርቲኔዝ እና ኮቢ ሜኑ ባዩት ቢጫ ካርድ ወደ ኤሚሬትስ አምርተው አይጫወቱም የሚለው ነው። በቅርብ ሳምንታት ሉክ ሾው፣ ሜሰን ማውንት፣ ሜኑ፣ ቲለር ማሌሺያ እና ሃሪ ማጉዌር ከጉዳት የተመለሱ ሲሆን አሞሪም ከሚያጨናንቀው የጨዋታ መርሃ ግብር በፊት አንድ ወይም ሁለት ተጨማሪ ተጫዋቾችን ከጉዳት የማግኘት ተስፋ ይኖረዋል። ያንን ከግምት ውስጥ በማስገባት የቅርብ ጊዜ የማንቸስተር ጉዳቶችን እንመልከት። በመጀመሪያ የምናየው ስለ ሌኒ ዮሮ ነው። የክረምቱ ፈራሚ ሌኒ ዮሮ በቅድመ ውድድር ዘመን ባጋጠመው ጉዳት ቀዶ ጥገና ካደረገ በኋላ ለዩናይትድ ተጫውቶ አያውቅም። የቀድሞ የሊል ተከላካይ አሁን ለጨዋታ ዝግጁ ነው። ነገር ግን የመጀመሪያ ጨዋታውን ለማድረግ ሲቃረብ በአሁኑ ጊዜ የአካል ብቃት ደረጃው ቅድሚያ ተሰጥቶታል። በረቡዕ ጨዋታ እንደተጠበቀውም ቡድኑ ውስጥ ይካተታል። ሁለተኛው ተጫዋች ቪክተር ሊንድሎፍ ነው። ሊንድሎፍ በሀገራት ጨዋታ ላይ ስዊድን ስሎቫኪያን ስታሸንፍ ብሽሽቱ ላይ ጉዳት እንደደረሰበት የተነገረ ሲሆን የ30 ዓመቱ ተከላካይ በአሞሪም ስር ሶስቱም ጨዋታዎች አምልጠውታል። በቅርቡ ተመልሶ ለአሞሪም ምርጫ ዝግጁ የሚሆንበት ጊዜ ይኖራል ተብሎም ይገመታል። ሶስተኛው ተጫዋች ጆኒ ኢቫንስ ሲሆን ይህ ልምድ ያለው ተከላካይ በአሞሪም በመጀመሪያው የማንቸስተር ዩናይትድ ጨዋታ ቋሚ ሆኖ መጫወት ችሎ ነበር። ነገር ግን ዩናይትድ ቦዶ ግሊምትን ባሸነፈበት የጨዋታ ቀን ቡድን ውስጥ አልተገኘም። ጆኒ ኢቫንስ የሌለበት ምክንያት በክለቡ እስካሁን አልተገለጸም። ዩናይትድ ኤቨርተንን ባሸነፈበት ጨዋታም አምልጦታል። ይህ ማለት አርሰናልን የመግጠም እድሉም አጠራጣሪ ነው ተብሏል። ሩበን አሞሪም ማንቸስተር ዩናይትዶች ወደ አርሰናል ከሚያደርጉት ጉዞ በፊት ተጠራጣሪዎችን በጎል እያሳመነ ይገኛል። በፕሪሚየር ሊግ ማንቸስተር ዩናይትድ ኤቨርተንን 4-0 በማሸነፉ ለሩበን አሞሪም ጥሩ የመጀመሪያ ሳምንት በኦልትራፎርድ ሆኖለታል። በመርሲሳይዱ ክለብ ላይ የተደረገው ድል ለየት ያለ ነው። ለረጅም ጊዜ ቡድኑ ሲተችበት የነበረውን የግብ ማስቆጠር ችግር የቀረፈ ይመስላል። ዩናይትድ ባለፉት ሁለት ጨዋታዎች 7 ግቦችን ያስቆጠረ ሲሆን ሁሉም ግቦች በአጥቂዎች የተገኙ ናቸው። አስገራሚው ነገር ስድስቱ ጎሎች የተቆጠሩት ከቆሙ ኳሶች ውጪ ናቸው። ሁለቱ ተተቺ አጥቂዎች ባለፉት ጨዋታዎች ጥሩ ነገርን ለቡድኑ ማድረግ ችለዋል። በዚህ የውድድር ዘመን ከአጥቂዎቹ ራስመስ ሆይሉንድ እና ጆሹዋ ዜርኪዚ ዩናይትድ 3 ግቦችን ብቻ ያገኘ ሲሆን ባለፉት ሁለት ጨዋታዎች ግን ከሁለቱ አጥቂዎች 4 ግቦች ተገኝተዋል። ይህም የአጥቂ ክፍሉ ይበልጥ አስደሳች እየሆነ መምጣቱን ያሳያል። የሁለቱ አጥቂዎች ጥሩ መሆን ለአሞሪም ሌላ ራስ ምታት ሊፈጥር ይችል ይሆናል። ራሽፎርድም በአሞሪም ስር በመጀመሪያዎቹ 3 ጨዋታዎች 3 ጎሎችን ሲያስቆጥር በቡድኑ ውስጥ ከአጥቂ ጀርባና በመሃል አጥቂነት በመጫወት ለፖርቹጋላዊ አሰልጣኝ ሌላ የአጥቂ ክፍል ጥራትን ጨምሯል። ዩናይትድ በሳምንቱ አጋማሽ ለአርሰናል ከባድ ፈተና ሲዘጋጅ ለአሞሪም ይህ ትልቅ ጨዋታ ነው። መድፈኞቹ ከሀገራት ጨዋታ በፊት ለሳምንታት ማሸነፍ ተስኗቸው ነበር። አሁን ግን ብቃታቸውን መልሰው አግኝተዋል። ይህም ለአሞሪም ከባድ ፈተና ይሆናል። በተለይ የአርሰናል ኋላ ክፍል ከባድ መሆኑ ለማንቸስተር ፊት መስመር ያስቸግራል። ዩናይትዶች በአርሰናል የተከላካይ ክፍል ላይ ጥቃት ለማድረስ ያለፉት ጨዋታዎች ጥምረትን ይጠይቃሉ። አሞሪምም ከባዱን የሊጉን የተከላካይ መስመር ለመስበር ምናልባት ካለፉት ሁለት ጨዋታዎች ምርጡን ይመርጣል ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።